የኤሌክትሮኒክስ ሙዚቃ ፕሮዲውሰር፣ ዲጄ እና audio engineer ናቸው። እነዚህ የምታያቸው ሁለት ወጣቶች ጆርዳንና ቤግእዝ ይባላሉ በመድረክ ስማቸው። ከ2005 ዓ.ም ጀምሮ በጋራ ሙዚቃን መስራት የቻሉት እነዚህ ወጣቶች ከተለያዩ የሀገራችን ድምፃውያን ጋር ሙዚቃን መስራት ችለዋል።
ራሱ ያምራል ተይው ማሎን ቶሎ ነይ ቶሎ።
በ2008 ዓ.ም የመጀመሪያቸውን collection CD የተለያየ አገርኛና ምዕራባውያን ስልት ምት ቅኝትን በማጣመር የኤሌክትሮኒክስ ሙዚቃን ለአድማጭ ማድረስ ችለዋል። በመቀጠልም ለ የተሰኘ ግማሽ አልበም ለአድማጮች አድርሰዋል። በቅርቡ ደግሞ ራዕይ የተሰኘ አዲስ አልበም ለአድማጮች አድርሰዋል። ባገኙት አጋጣሚ በሙሉ ወደ አድማጮችና ተመልካቾች በመድረስ ኮንሰርትን በተለያዩ የሀገራችን ክፍለ ሀገራት ማዘጋጀት ችለዋል። የኢፌዴሪ ባህልና ስፖርት ሚኒስቴር በቅርቡ ክብር ለጥበብ በሚል ስያሜ የኪነ ጥበብ ባለሙያዎችን ሲሸልም ከዚህ ቀደም ባልተለመደ መልኩ ዲጄዎችን የሽልማቱ አካል አድርጓል። በዚህም ዘርፍ ለሽልማቱ ከበቁት ሶስት ዲጄዎች መካከል ዋነኞቹ ደግሞ የዛሬ እንግዶቻችን ጆርዳንና ቤገዝ ናቸው። ስለ ራዕይ አልበም ጥቂት ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት መጋብዘው ክብራት ፈለቀ ነኝ። መልካም ጊዜ። ራዕይ አዲስ አልበም በጣም እየተደመጠ ነው። በዚህ ረገድ ደግሞ እናንተም ቆንጆ ስራ ሰጥታችሁናል። ከአዳዲስ ሙዚቀኞች እንዲሁም ደግሞ አሉ ከሚባሉት አንጋፋ ድምፃውያን ጋር በጋራ የሰራችሁት ነው። ራዕይን ርዕሱን ፈለግኩት አልበም ውስጥ ግን ማግኘት አልቻልኩም። እንደው የተለመደ አይደለም ብዙ ጊዜ አይደለ የሆነ የሙዚቃውን መጠሪያ ምናምን ነው የአልበሙም ስያሜ የሚደረገው ብዙ ጊዜ። እናንተ ጋር ግን ያንን ማግኘት አልቻልኩም እና እንደው ምንድን ነው ምክንያቱ?
ራዕይ ያልንበት ምክንያት ያው አልበም ርዕስ ውስጥ ከአልበም ውስጥ ካሉት ሙዚቃዎች ውስጥ ራዕይ የሚለው ቃል የለም። ግን እኛ የሰየምንበት የራሳችን የሆነ ምክንያት አለ። ከመጀመሪያ ከመገናኘታችን ጀምሮ ራዕይ ስናደርግ የነበረው ይሄን አልበም መስራት እና ሌሎች futurity ያላቸውን ነገሮች መስራት ላይ ነበረ። ስለዚህ ራዕይ ብለን የመጀመሪያ አልበማችንን የሰየምንበት ትልቁ ምክንያት ያ ነው ማለት ነው።
ህልማችን ነበረ ይሄን መስራት ነው።
ራዕይ አድርገን የተነሳ ነውም አልበም ይህንን አልበም እዚህ ደረጃ ማድረስ ስለነበረ ስያሜውንም ከዛ አንጻር ነው የሰጠነው ማለት ነው።
ወጣቶች ናችሁ። በዚህ ሰዓት ደግሞ ወጣቶች በተለይ አሁን እናንተ የጀመራችሁትን ይሄ ኤሌክትሮኒክስ music ን የሚከተሉበት ሰዓት ነው እና አገራችን ውስጥ ለመግባት ትንሽ የዘገየ ይመስለኛል። በምዕራባውያን የተለመደ ነው እና እንደው እኛ ሀገር የሆኑ አዳዲስ ነገሮችን ስንሞክር ብዙ ተቀባይነት አይኖረውም። ግን ይሄ የሙዚቃ ስልት ደግሞ እንደ አጀማመሩ ሳይሆን ተቀባይነቱ አሪፍ ነው እና እንዴት ነበር እናንተስ ስትጀምሩት አቀባበሉ እንዴት ነበረ?
አቀባበሉ ያው እንትን ነው፣ ቀስ በቀስ የሚመጣ ነገር ነው። ያው የምትሰጥበት መንገድ ሙዚቃውን የውጭውን ወደ ኢትዮጵያ የምትቀይርበትና ከሰው በሚያውቀው በለመደው መንገድ የምትሰጥበት መንገድ ነው የሚወስነው እና እዛ ላይ ነው የሰራ ነው በደንብ አድርገን ማለት ነው። እና አቀባበሉ በ process ነው፣ ቀስ እያለ እየተለመደ እየተለመደ ኮንሰርቶች ላይ እያጫወት ነው ምናምን ነገር ነው ያስለመድ ነው እና አቀባበሉ ቆንጆ ነው። የሰው አመለካከትም ለአዲስ ነገር ለመቀበል ያለው አመለካከት በጣም የሚያስደስትና አሁን ደግሞ የበለጠ እየሰፋ የመጣ ነገር ነው።
አሪፍ። እንግዲህ እናንተ በአልበም ደረጃ ከመምጣታችሁ በፊት collection ም እንዲሁም ግማሽ አልበምም ሰርታችሁ ነበር እና ምናልባት ይሄ ሶስተኛ ስራዎቻችሁ ይሆናል በአልበም ደረጃ። የተለያዩ ስራዎችን ደግሞ ሰርታችኋል ከዚህ ቀደም። እነሱን ደግሞ በጥቂቱ ሰምተን እንመለስና እነሱ ላይ እናወራለን።
አድርገን ከተመለስናቸው ሙዚቃዎች ውስጥ ከአቡይ ዘለቀ በኦሮምኛ ስልት የሚታወቅ ድምፃዊ ነው። ከእሱ ጋር ማሎን ተሎ የሚለውን ሙዚቃ ሰርተናል።
ሌላኛው ሚኪ ጎንደርኛና ያሬድ ነጉ ሸጌ የሚለውን ሙዚቃ እንደተመለከትነው እሱንም በእኛ ነው produce የተደረገው ሙሉ ለሙሉ። ሌላ remix ኦቹን ደግሞ
Remix ኦች ደግሞ የነ ሳሚዳን የነ ጃኪ ጎሲ ሰርተናል። ያው remix ብዙ ጊዜ አልተለመደም በአዲስ መንገድ እንደዚህ መስራት የሚባለው ነገር እና ከ original track በተለየ መንገድ መስራት የሚለው ነገር አዲስ ነገር ነው እና መለመድ ያለበትና መቀጠል ያለበት ነበር እና ያን ነገር accept አድርገውት ወደኛ ሲመጡ በአዲስ style በአዲስ ቅርጽ አድርገን ነው የሰራነው እና remix የሰራናቸው remix ኦች አሉ እንደዚህ።
የኔ ፍቅር ና ያስብለኛልና።
ዊሃ የምትባል አዲስ ድምፃዊም ከኛ ጋር የሰራችው ሙዚቃ ነበረ፣ ፍቅር የሚል ሙዚቃ። ሌሎች አዳዲስ አርቲስቶችንም እንደዚሁ ማብቃቱ ላይ የሰራናቸው ሙዚቃዎች አሉ። እነ ለመጥቀስ ያክል እነ ዮቤድ፣ እነ ቤን፣ ጸዳል እና ላይሆንልን የሚል ሙዚቃዎችን መጥቀስ እንፈልጋለን ማለት ነው።
ተላምጄ ለመኖር ካንቺ ውጭ እኔ እፈራለሁ። እወድሻለሁ እወድሻለሁ።
ተመልካቾች ቆይታ እያደረግን የምንገኘው እንግዲህ ከወጣቶቹ የሙዚቃ ባለሙያዎች ጆርዳን እና ቤክ ግዕዝ ጋር ነው። ጥሩ ጊዜ እያሳለፍን እንደሆነ ተስፋ እናደርጋለን። እንዴት ነው? ቆንጆ ቆይታ ነው።
ቆንጆ ቆይታ።
እንግዲህ ማኪያቶችንን እየጠጣን ደግሞ ቀሪ ቆይታችንን እናደርጋለን። ስለ ራዕይ አልበም እናውራ። በራዕይ አልበም ውስጥ የእናንተ ተሳትፎ ምን ምን ድርሻ ነበረው? ምናልባት ግጥምና ዜማ መጻፍ እንዲሁም ደግሞ ቅንብር፣ የትኛው ነበር የእናንተ ድርሻ?
የእኛ ሙሉ ለሙሉ በ production ወይም በ producing ነው የተሳተፍነው፣ ሙዚቃውን በማቀናበር ላይ ማለት ነው። እንዲሁም ሙሉ አልበሙን produce በማድረግ ማለት ነው። ከግጥም ከዜማ ጀምሮ ላሳተፍናቸው ሰዎች ተገቢውን ነገር እያደረግን ነው ይሄንን አልበም በፕሮዲውሰርነትና በሙዚቃ አቀናባሪነት የተሳተፍነው ማለት ነው። ይሄን ይመስላል።
የለመድነው ግን ለምሳሌ አልበም የእንትን አልበም ወጣ ሲባል በድምጽ ሁሉ ሲሳተፍ ነው እና ግጥምና ዜማ ሊሰራ ይችላል። አንዳንድ ድምፃውያንም ደግሞ አሉ የራሳቸው ሙዚቃ የሚያቀናብሩ እና ግን ይዘፍናሉ፣ በድምጽም ይሳተፋሉ እና እነዛ የእንትን አልበም ወጣ ብለን ልንናገር እንችላለን። እናንተስ በድምጽ ተሳትፋችኋል?
በነገራችን ይሄ አዲስ አመጣጥ ነው። የሆነ በኤሌክትሮኒክ ሙዚቃ ላይ የተለመደ ሆኖ ግን እኛ ግን እንደዚህ ነገሮች እንዳልተለመደ እንዳልከው ነው፣ እየዘፈንክ ወይ ምናምን ስለሆነ ብዙ ጊዜ አዲስ አመጣጥ ነው። ሳዘፍን ዘፋኞች አምጥተህ ዜማ ግጥሞች የሚሰሩ ሰዎችን አምጥተህ gather አንድ ላይ ሰብስበህ idea ውን ከ scratch ሰርተህ በአንተ ስር እንዲወጣ የምታደርገው idea አዲስ idea ነው እና ሰው ሲያየው የአንተ ዘፈን ነው ብሎ እንዲረዳ ነው ዋናው ዓላማውና አዲስ እይታ ነው።
ጆርዳኔ
ሰው በሚለኝ ውስጤ ገብተሻል፣ አንዴም ሳላውቅሽ ልቤ አብዶልሻል። በግምት በሩቅ ከሰው አንደበት በሰማው ብቻ ልቤ ወደደሽ እውነት።
የጆርዳንና የቤክ በድምጽ ያልተሳተፉበት የአልበም ባለቤት ናቸው። ደስ ይላል ግን።
ያው እኛ ሀገር ስላልተለመደ ነው። እሱ እንደገለጸው ወደ ምዕራባውያኖቹ ብንሄድ ወደ ፈረንሳይም ወደ አሜሪካም ብዙ የዲጄ እና አንደኛ ዲጄ እና ፕሮዲውሰር የሆኑ ሙዚቃን ሳይዘፍኑ ወይም ሳይጫወቱ produce በማድረግ ብቻ ይሄንን culture አስለምደውታል እና ወደ እኛም ሀገር ያንን ነገር ይዘን እየመጣን ነው ማለት ነው።
ስለ ዲጄነት ካነሳህ መግቢያችን ላይ በድምጽ እያወራው ነበር ከተመልካቾች ጋር እና እንደው በዲጄነት ሽልማት አግኝታችኋል ከባህል ሚኒስቴር አይደለ? ምን ስሜት ፈጠረባችሁ?
በጣም ደስ ይላል። ያው ሽልማቱን ያዘጋጀው የባህልና ስፖርት ፌዴሬሽን ነበረ። በየአመቱ ክብር ለጥበብ የሚል ፕሮግራም አለው እና ለመጀመሪያ ጊዜ ነው DJ nominee ውስጥ የገባው እና ያው ለመጀመሪያ ጊዜም ተሸላሚ ሆነናል በ DJ and producer ነት ማለት ነው እና በጣም ደስ ይላል። ለእኛም ብቻ ሳይሆን እንደኛ ወጣት ለሆኑ ትልቅ ማበረታቻም ነው እና ይበል የሚያሰኝ ነው።
የዲጄ ዘርፍ ላይ መሸለም መጀመሩ አረም ለኛ ለወደፊት ላለውም ዲጄ ትልቅ መነሳሳት ያስነሳል ብዬ አስባለሁ እና ለዲጄ ከዚህ በላይ መደረግ አለበት ብዬ አስባለሁ እና ለሙዚቃው ትልቅ ተጽዕኖ የሚፈጥሩ ስለሆኑ ከዚህ በላይ ክብር የሚሰጠት አለበት።
ጆርዳኔ ቤክ
ክብርሽ ክብሬ እያለ ዜማና ቅኝቱ እረኛው ሲያወጋሽ ባዳፍ ዋሽንቱ።
ራዕይ አልበም ላይ እነ አረጋ በቀለ እንዲሁም ዘውዱ ጨምሮ አዳዲስ ድምፃውያኖችም አሳትፋችኋል እና እንደው ከዚህ አዳዲስ ድምፃውያንን ማሳተፋችሁ ህዝቡ ዘንድ ተቀባይነቱ ምን ይሆናል ብላችሁ አሰባችሁ? ምናልባት እነሱን ከማውጣት አንጻር ጥሩ ጠቀሜታ ይኖረዋል፣ እነሱን ከማብቃት አንጻር በጎ ነው። ግን ህዝቡ ይቀበለናል ብላችሁ አስባችሁ ነበር ወይ? ያሰባችሁትን አገኛችሁ?
አልበማችን ላይ አንጋፋ ድምፃውያን ሁለት ነው ያሳተፍነው፣ በቀለ አረጋ እና ዘውዱ በቀለን ማለት ነው። ዘውዱ በቀለ በወላይታ የሙዚቃ ስልት ውስጥ በጣም ትልቅ ተጽዕኖ የፈጠረ bass guitar ይዞ የሚጫወተው ማለት ነው።
በ bass ድምፁ በጣም ይታወቃል።
ትልቅ ተጽዕኖ የፈጠረ ሙዚቀኛ ነው። በቀለ አረጋም እንደዛው በጣም የባህላዊ tone ኦቹ ኢትዮጵያዊ የሆነ የ tone ያለው በጣም የሚገርም ድምፃዊ ነው። ከበቀለ አረጋ ጋር የሰራ ነው ሀገር የሚለውን track ሲሆን ከዘውዱ በቀለ ጋር ደግሞ በወላይተኛ ቋንቋ ቦሌው የሚል ሙዚቃ አብረን ተጫውተናል ማለት ነው።
Jordan Big is.
ከአዳዲስ አርቲስቶች ጋር መስራቱ የበለጠ ለሙዚቃው ኢንዱስትሪ ትልቅ ለውጥ ነው ብዬ ማስበው። ለምን አዲስ generation ኑ ወይ አዲስ ወጣቱ ጋር አዲስ አቅም አለና አዲሱን አቅም ደግሞ መጠቀም ግዴታችን ነው። አዳዲስ እይታውን international ድረስ ይዘው የሚወጡት ከእነሱ ጋር ስንሰራ የበለጠ ኃይል ይኖረዋል ብዬ አስባለሁ እና ከዛ አንጻር ነው ከአዳዲስ አርቲስቶች ጋር መስራት የጀመርነው። ድሮም ስንጀምርም ከአዳዲስ ወጣት አርቲስቶች ጋር ነው መስራት የጀመርነው እና ያን ነገር ማሳደግ እንፈልጋለን። ወደፊትም የምናደርገው ነገር የምንቀጥልበት ነገር ነው።
ሁሉ በሚያወራው ማንነትሽ ተገደድኩኝ።
ሙዚቃ እንግዲህ ከያላችሁበት ጠርታ ያገናኛቻችሁ ሁለት ወጣቶች ለኢትዮጵያ ሀገራችን አዲስ የሙዚቃ ስልት ግን በምናውቀው ሀገርኛ ጣዕም እየሰጣችሁን ትገኛላችሁ። ራዕይ አልበምም እየተደመጠ ይገኛል። ግን ሰዎች አሁን ራዕይ አልበምን በምን አይነት መንገድ ነው ማግኘት የሚችሉት?
ራዕይ አልበም በየትኛውም digital platform ወይም ይሄ ኢንተርኔት የምንለው በብዛት የትኛውም ኢንተርኔት ላይ ማግኘት ይችላል ማለት ነው። ዩቲዩብ ላይ ሊሆን ይችላል፣ ስፖቲፋይ ላይ ሊሆን ይችላል፣ አፕል ሚውዚክ ላይ፣ በሁሉም የዲጂታል መተግበሪያዎች ላይ ማግኘት ይችላል ማለት ነው። በኢንተርኔት access አማካኝነት ሁሉም ሙዚቃዎች መገኘት ይችላል።
ጊዜው የ digital market ስለሆነ ከጊዜው ጋር መሄድ ስላለብን ያው digital market ነው። እንደ ድሮ በሲዲ አናደርግም ሳይሆን CD ም value ያለው ግን የበለጠ ደግሞ አሁን ሰው የ digital market እንትኑ ላይ ስላለ እዛ ላይ በቀላሉ ማግኘት ይችላል ማለት ነው።
እንግዲህ አልበም ከተሰራ በኋላ የሚጠበቅ አንድ ነገር አለ። ምናልባት ከህዝቡ ጋር ከአድናቂዎች ጋር የምትገናኝበት ኮንሰርት ይኖራል እና መቼም ኮንሰርትን ታስቡታላችሁ ብዬ አስባለሁ። እና ምንድን ነው ምላሻችሁ? መች ነው የምትመጡት? እንዴት ነው እያሰባችሁ ያላችሁት ከህዝቡ ጋር ለመገናኘት ፊት ለፊት?
መጀመሪያም ትኩረታችንን ያደረግነው ይህን ስራ ከዚህም በላይ በደንብ promote አድርጎ ተደራሽነቱን ማስፋት ላይ ነው። ከዛን ፕላን ያደረግናቸው የራሳችንን ኮንሰርት መስራቱ ላይ ነው። ያ በዚሁ አጋጣሚ ለመጥቀስ ያክል አልበማችንን ከመስራታችን በፊት የመጀመሪያ EP ያችን ወይም ግማሽ አልበማችንን እንዲሁም single ኦቹን የሰራንበት ከ4 ከ5 ከ6 ወደኋላ መለስ ብለን ስንመለስ ከዛ ጊዜ ጀምሮ እስካሁን ድረስ በዲጄነት እና በፕሮዲውሰርነት ነው እስካሁን ድረስ የቀጠልነው። ለዲጄነት በምናደርግበት ሰዓት ብዙ ክልሎችን ለማየት እድሉን አጋጥሞን ነበረ። ለምሳሌ ጎንደር፣ ባህር ዳር፣ መቀሌ፣ አርባ ምንጭ፣ እዚህ ወደዚህ ቀረብ ስንል ደግሞ ደብረ ዘይት እና ናዝሬት ላይ ስራዎቻችንን አቅርበን አይተነዋል እና ስለዚህ ጥሩ engagement አለው። እንግዲህ ፈጣሪ ካለ እነዛን አካባቢዎች በድጋሚ እናያቸዋለን ብለን እናስባለን እና በቅርቡ በሚለው ይያዝልን።
በቅርብ በሚለው ግዴ አልበም ሰርቶ መቼስ ኮንሰርት አለማዘጋጀት ትንሽ ይከብዳልና መጀመሪያ promote ማድረግ ስላለብን ተደራሽነቱ ማስፋት አለብን። ከዛ በኋላ በቅርብ ጊዜ ኮንሰርት እናዘጋጃለን ብለን እናስባለን።
ጥንድ ስለመሆናችሁ አንድ ነገር ትዝ አለኝ። በሀገራችን የሙዚቃ ታሪክ ውስጥ በጋራ ሆነው በጥምረት የተለያዩ ስራዎችን የሰሩ አንጋፋም ወጣቶችም አሉ። ግን በተለይ እንዲህ ከ2000 በኋላ እነዚህም በጥምረት የሚሰሩ ሰዎችን አላገኘንም ነበር። በተለይ ደግሞ በአልበም ደረጃ ቀደም ሲል እንግዲህ ዘጠናዎቹ ላይ ትዕግስትና አበባን ሁሉ ማንሳት እንችላለን እና ምንም ያህል እናንተ በድምጽ ራሱ ባትሳተፉ አልበሙ የእናንተ ነው እና በጋራ ነው የሰራችሁት። ለምንድን ነው የቀዘቀዘ የመጣው? እናንተስ በጋራ ያጣመራችሁ ጉዳይ ምንድን ነው? እስኪ ይሄን ነገር እናንሳ።
Team work ብዙ ጊዜ ቀላል ነገር አይደለም፣ ትዕግስት የሚፈልግ ነገር ነው እና በጣም መግባባትና understand መደራረግ መቻል አለብህ እና I think ያን ነገር ተቋቁመን ስለቆየን ነው ብዬ እስካሁን የቆየነው እና ብዙ ችግሮች ያጋጥማሉ ስራው ላይ፣ ብዙ struggle ኦች አሉ። ያን ተቋቁሞ መቆየቱ ነው ከባድ የሚያደርገው እና እስካሁን ያው ቆይተናል ያን ነገር እና ለዛም ነው አልበም ደረጃም የደረስነው እና ያን ብዬ ማስበው እና ከምንም በላይ መግባባቱና understand መደራረጉ ነው የምንፈልገው ሙያው ላይ ብዬ ማስበው። ከዛ አንፃር እንደዛ ነው።
ያ ተመሳሳይ ነገር ነው ያለው። እሱ ላይ ለመጨመር ምንድነው ዋናው ነገር ምንድነው፣ የሆነ dream አድርገህ የምትነሳው ነገር፣ ወደፊት ራዕይ የምታደርገው ነገር ሁሌ ያስፈልግሃል። ሁለታችንም ጋር በጊዜው የነበረው ነገር ያ ነው። ስንገናኝ እንደዚህ ትልቅ አልነበርንም። በጣም like ትምህርት ጨርሰን ወጣት፣ ገና ጀማሪ ወጣት የሚለው ሀሳብ ላይ ነበረ ያለ ነው በዛ time ማለት ነው። ስለዚህ ህልም ነው ያገናኘን፣ ሙዚቃ ነው ያገናኘን፣ dream ነው ያገናኘን። ስለዚህ ለዚህ የተከፈለ ነገር ነው እንግዲህ እስካሁን ድረስ አንድ ላይ አድርጎ ያቆየን ማለት ነው።
እንግዲህ ጥምረታችሁ ቀጥሎ ደግሞ የተሻሉ ቆንጆ ቆንጆ አልበሞችን እንደምታስደምጡን እንደምትሰጡን ተስፋ እናደርጋለን። እንደው ቀረ የምትሉት ሀሳብ ካለ እናንሳና እናጠቃል እስቲ።
ብዙ ሰው በእኛ ህይወት ላይ ብዙ የተሳተፉ ሰዎች አሉ። እኛም በመርዳት፣ በሀሳብ፣ በብዙ ነገር እና ሁልጊዜ እነሱ ማመስገን እንፈልጋለን። ከምንም በላይ የሰው ሀሳብ share የምትደረገው ነገር ከምንም በላይ ነው የሚያሳድግህና ከምንም በላይ እስከዛሬ support ያደረጉልን ከምንም በላይ ማመስገን እንፈልጋለን። እግዚአብሔር ይስጥልን፣ እንወዳቸዋለን፣ እናከብራቸዋለን ማለት እንፈልጋለን።
ያው እሱ ላይ ለመጨመር ያክል እናንተንም ይሄን እኛን አክብራችሁ ይሄን interview ስላዘጋጃችሁልን በጣም እናመሰግናለን እንላለን። ያው እንዲሁም ለአድማጮቻችን በጣም thank you፣ እስካሁን ድረስ አብራችሁን ስለነበራችሁ እናመሰግናለን።
እኛም ከልብ እናመሰግናለን። ኢትዮጵያ ቴሌቪዥን እጅ ከምን በ120 Plus ፕሮግራማችን እንግዳ ሆናችሁ ጥሪያችንን አክብራችሁ ስለመጣችሁ ከተመልካቾች ጋር ስለተገናኛችሁ ደስ ብሎናል። እንግዲህ ደግሞ ወደፊት ቆንጆ ቆንጆ ስራዎችን ሰርታችሁ የምንገናኝበት ጊዜ ሩቅ አይደለም ብዬ አስባለሁ። ይቅናችሁ።
Thank you፣ እናመሰግናለን።
እናመሰግናለን። Thank you።
እኛም እናመሰግናለን።
ፈጣሪን ማመኑ ምኑ ላይ ነው ታዲያ? ፈጣሪን ማመኑ